አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአወፍታ ሚዲያ ቤተሰብ እንዴት ናቸው? ሰላም ከኔ ጋር ሁሉ ሰላም አልሐምዱሊላህ። የማይሰማ ጉድ የለም። ደግሞ በጣም ልብ የሚሰብር፣ እኔ ለራሴ በጣም ልቤን የሰበረኝ ነገር እና በጣም ብዙም ህዝብ ያልጠበቀው ውሳኔ አዲስ ሰምቼ ወላሂ በጣም ነው በጣም ነው የደነገጥኩት። ምክንያቱም በጣም የሚያሳዝን ነገር ነው። በጣም የሚያሳዝን፣ እንደ ራሴ በጣም አሳዝኖኛል ወላሂ። እና እስኪ ምንድነው እስረኞችን ስለመፍታት ጉዳይ ነው። ከእስረኛም እስረኛ ደግሞ የህወሓት አባላት የነበሩ፣ ጦርነቱን የጀመሩ ያስጀመሩ፣ እናም ኢትዮጵያ አሁን ላለችበት ደረጃ መነሻና ሰበብ የሆኑ ሰዎች እጅ ገብተው እነሱን መልቀቅ ማለት እንግዲህ ምን ማለት እንደሆነ እስኪ እንከታተለው ነው።
መንግስት እነ ስብሐት ነጋን ጨምሮ በርካታ እስረኞችን በምህረት ከእስር እንዲፈቱ ወስኛለሁ ማለት ተከትሎም በተለይም የህወሓት አመራሮቹ አቶ ስብሐት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ኪሮስ ሀጎስ፣ ወይዘሮ ሙሉ ገብረ እግዚአብሔር ከእስር እንዲፈቱ መወሰኑን ተከትሎ በርከት ያሉ ተቃውሞዎች እየቀረቡ ይገኛሉ። ይህንን ተከትሎ ህዝብ የሰጠ ካላቸው አስተያየቶች መካከል የተወሰኑትን አቀርብላችኋለሁ። አብረን እንከታተለው።
ያስቀመጥኩት ስመለስ አጣሁት፣ ድሮም ይሄን ነበር እኔም የፈራሁት።
የመጀመሪያው አስተያየት ሰጪ የማህበረሰብ አንቂ ጌታቸው
በቃ ፖለቲካ ማለት ይሄ ማለት ነው። በነገራችን ላይ ፍትህ ማለት ምን ማለት ነው? ፍትህ ማለት ምን ማለት ነው? ለሰው ልጅ ነው ፍትህ የሚያስፈልገው። ለማንኛውም ለእንስሳም ሳይቀር ለእጽዋትም ፍትህ አለው። ነገር ግን የሰው ልጅ ፍትህ ሲከበር እንዲህ ነው ወይ? የወደመ ንብረት ፍትህ የለውም ወይ? ታውቃላችሁ ኢትዮጵያ በመቶ ቢሊየንስ የሚቆጠር ገንዘብ ከኢትዮጵያ መጥፋት መውደም ማለት በጥሬ ገንዘብ ብቻ ምን ማለት እንደሆነ ይህ ፍትህ አያገኝም ወይ? የተገደሉ ንጹሃኖች ፍትህ አያገኙም ወይ? የመከላከያ ሰራዊት የሰሜን እዝ ያጉድ የተጨፈጨፈ ሰራዊታችን የነሱ ፍትህ ምላሽ ይሄ ነው ወይ? ደማቸው ፈሶ የቀረ ምላሹ ይሄ ነው? የነሱ ምላሽ ይሄ ነበር እንዴ? ጥያቄ ነው የምጠይቃችሁ። እጽዋቶች ተራራ በመሳሪያ የነደደ ምድረ በዳ የሆነው ደናችን ፍትህ የለውም? የወደመ ንብረት ፍትህ የለውም? የተፈናቀሉት፣ የተበሳቆሉት፣ የተዘረፉት የእነሱን ፍትህ መመለስ ማለት የዘረፏቸውን፣ የገደሏቸውን፣ ያስገደሏቸውን፣ መና ያስቀሯቸውን ሰዎች እጅ ከገቡ በኋላ መፍታት ማለት ፍትህ ማለት ይሄ ነው። ፍትህ የሚመለሰው እንደዚህ ነው። ወላሂ ይሄን አልነበር የምንጠብቀው። እነዚህ ሰዎች እንኳን ይፈታሉ ማለት ሳይሆን ለማንኛውም ኢትዮጵያዊ ይሄ አዲስ ነገር ነው። በጣም የሚደንቅ ነገር ነው። ምናልባት ነገሩን ተመካክረው ይሄን ከወሰኑ ከመንግስታቱ በስተቀር ለሌላው አዲስ ነገር ነው። ምክንያቱም እነሱ ሰዎች አደባባይ ነው የሚረሸኑት፣ ምን አይነት ውሳኔ እንደሚሰጣቸው በጉጉት እየጠበቅን የነበር ኢትዮጵያውያን በሙሉ ነበር። እነሱ ይፈታሉ ሲባል ውሃ ቅዳ ውሃ መልስ። እንግዲህ ያጉድ ጦርነት ወታደሮቻችን በረሃ ለበረሃ የተንከራተቱት ምኑ ተነግሮ ይዘለቃል እንዴ? ተነግሮ እኮ አይዘለቅም። ጦርነት እኮ ከተነገረው ያልተነገረው ጥፋት ይበዛል፣ ይበልጣል። ይሄ የታወቀ ነው። ፍትህ ማለት ይሄ ነው። ኢትዮጵያ በምን ያህል ወደኋላ እንደቀረች፣ ይሄ ጦርነት በምን ያህል ወደኋላ እንዳስቀራት ወደፊት መራመድ የምትችልበትን ኃይል እንዴት እንደገታው። ልማት ነበር እንዳልነበረም እኮ ይህ ሁሉ የቀረው በምንድን ነው? መንግስት ነው። ልማት ተቋርጧል። በትግራይ ልማት የለም። በአማራ ክልል እንደዚሁ ብዙ ነገር ነው የወደመው። ይህን ነገር ሁሉ የተሰራ ሳለ እንደገና ከእስር ቤት ውጡ ምረናችኋል ማለት ምን አይነት ህሊና ነው? ምን አይነት አእምሮ ነው? መሪነት እንዲህ ነው። የ115 የ120 ሚሊዮን አማና መሸከም ማለት ይሄ ማለት ነው። እንግዲህ ደግሞ ጉድ ጠብቁ። ነገ እነ ደብረ ጽዮን ጋር እነ ጌታቸው ጋር ሰላም የሚባባል ተሆነ ምን አይነት አእምሮ ይሄ ወላሂ ምን አይነት ህሊና አእምሮ እንደሚመልሰው ራሱ ይከብዳል። የራሱ የሆነ የምንማርበት ትምህርት ቢኖርም ግን ትልቅ ማንቂያ ይሆናል ብዬ አስባለሁ። ትልቅ ማንቂያ። እስኪ እንከታተል ተቀሩ እንዲሁ።
በሰሜን ግንባር ዘምቶ የሚገኘው አክቲቪስት ቶማስ ጀጃው በበኩሉም እስካሁን ቢሆኑ ብለን የምናስባቸው የምንመኛቸው ነገሮች ሳይዛነፉም በስኬትና በድል መስመራቸውን ጠብቀው በመሄዳቸው እጅጉን ደስተኞች ነን። በጸናው ትግላችን የጠላትን ሴራ አሸንፈነዋል። ወደ ከፍታው የጀመርነው ጉዞም በማንም በየትኛው ምድር ኃይል ፈጽሞ ወደኋላ ላይመለስና ላይደናቀፍም ቀጥሏል። ገና ብዙ surprise ኦች ይኖሩናል። ይህ ጦርነት እኛን አይመለከትም። ጦርነቱ የአብይና የህወሓት ነው። ምንም እንኳን በአደባባይ በአዋጅ ወያኔ ከአማራ ጋር ሂሳብ አዋርዳለሁ፣ ኢትዮጵያን አፈርሳለሁ ቢልም ማንም አማራ በጦርነቱ እንዲሳተፍ አንፈልግም እያለ ሲለፍፍ የነበረው አፍቃሪ ወያኔን በሙሉ መቼም ቢሆን ነፍስ እንዳይዘራ አድርገን ወደ
በጣም የሚገርመው ነገር ደግሞ ወራሪዎች ራሱ አሁን ማለት ነው የነሱ አባላቶች ጦርነቱን እንኳን አላቆሙም። ጦርነቱን እንኳን አላቆሙም። አሁንም በወልቃይት የሚተኮስ መድፍ እና አሁንም እያወደሙ አሁንም እየገደሉ እያለ አሁንም ማርታ መስጠት ማለት ከማስበው በላይ ወላሂ እኔ ለራሴ ከማስበው በላይ ነው የሆነብኝ። በጣም የሚያስደነግጥ ውሳኔ ነው። በነገራችን ላይ ይህንን ያክል ጥፋት ያጠፉ ሰዎች በማህርታ ከተለቀቁ መቼም በኢትዮጵያ እስር ቤት ከነሱ በላይ ጥፋት ያጠፋ ሰው አለ ብዬ አላምንም። እና አብዲሌም እነ ሜቴክም ሌላውማ ተራ ወንጀለኛማ የ10 የ20 ዓመት ፍርደኛ ለምንድን ነው በአንድ ጠቅላላ ያልተለቀቀ? እንደዚህ ከሆነ መለቀቅ አለበት። ኃላፊነትን በአግባብ አለመጠቀም፣ ዜጎች ላይ አድሎ መፈጸም ምን ማለት ነው? እንዲሁ ግራ መጋባት፣ ወላሂ አልዓዚም ግራ መጋባት ነው። ፍርሃት ወይም ግራ መጋባት የሚባል ነገር ይመስለኛል። ከአቅል በላይ ከምንም በላይ የሚያስደነግጥ ነገር ነው። በጣም የሚያስደነግጥ ነገር ነው። በጣም የሚያስደነግጥ ነገር ነው። መጨረሻውን ደግሞ አላህ ያሳምረው። እንደዛ ነው ማለት የምንችለው፣ ሌላ ምን ማለት አንችልም። የኢትዮጵያ ነገር ወላሂ የሀገራችን ነገር የኢትዮጵያውያን ስደተኞች እዚህ እየተሰቃዩ የትኛው ነው በቃ የትኛው ለውጥ የትኛው ነው ለውጥ ምንድን ነው? የት ነው ለውጥ ያለው? ኢትዮጵያ ልማቷ ወደ ኋላ ወደቀ ቀረ። ዜጎቿ በየሰው ሀገር ይሰቃያሉ። የሚያሳዝን ነው። እንዲህ ነው መሪነት። በጣም ያሳዝናል። አላህ ኢትዮጵያን አይጣላት፣ አይረሳብን። ሁሉንም ነገር አላህ ያብርደው። እንደዛ ነው የሚባለው። ምን ይባላል?